ሰላም ሰላም፣ ጤና ይስጥልኝ ውድ የኢትዮ ጃጎ ቻናሌ ተመልካችና ተከታታዮቼ በሙሉ እንዴት ናችሁ? ደህና ናችሁ ሆይ? መቅደስ የአበሻ ማሞ ልጅ ነኝ። ቻናሉ የኢትዮ ጃጎ ነው። አሁን ቀጥታ የምናመራው ከባየር ሙኒክ ከተማ ወደ ባየርንሸ ሴል፣ ባየርንሸ ሴል በ Z ነው፣ ZELL ማለት ነው። ባየርንሸ ሴል ነው የምናመራው። በነገራችን ላይ እኛ በመኪና 1 ሰዓት ነው የነዳነው ማለት ነው። በመኪና 1 ሰዓት ነው የሚያስኬደው። ነገር ግን መኪና የሌላችሁ፣ መኪና የማትጠቀሙ family ዎች ወይም ደግሞ ለምሳሌ በዛ ያለ ልጅ ያላችሁ፣ በአንድ መኪና አንድ ላይ ባልም ሚስትም ልጆች መሄድ የማትችሉ ሰዎች Deutsche Bahn የሚባል አለ፣ ወይም ደግሞ S-Bahn or Deutsche Bahn Richtung Bayerische ይሄዳል። ከሙኒክ Hauptbahnhof ማለት ነው። Richtung Bayerische ካልተሳሳትኩ Endstation ይመስለኛል። ስለዚህ በትኬት group Familie ትኬት በ25 ኤሮ ወይም ዩሮ ከፍላችሁ መሄድ ትችላላችሁ። የግዴታ መኪና መኖር የለበትም። 25 ኤሮ ትኬት ቆርጣችሁ፣ ይቅርታ ለድምፄ፣ ድምፄ ጎረነነ። ይህንን ቪዲዮ የማቀናብረው ጠዋት ከመኝታ የተነስቼ ስለሆነ ነው። ድምፄ ወፈር ካለባችሁ ይቅርታ። ስለዚህ Deutsche Bahn ወይም ደግሞ S-Bahn ባየርንሴል ይሄዳል ማለት ነው። Richtung ባየርንሴል 25 ኤሮ ነው። ከዛም በላይም ከዛም በታችም ሊሆን ይችላል። በጣም easy በሆነ መልኩ ከ family ጋራ መሄድ ትችላላችሁ ማለት ነው። Family ያችሁን ይዛችሁ ሁለት ልጅ፣ ሶስት ልጅ ምናምን። ህፃናት ደግሞ እኔ ባየሁት ከሆነ even የታዘለ ልጅ ሁሉ ይዘው ነው የሄዱት። የታዘለ ልጅ ያየሁት ከኋላ በማዘያው ከኋላ የልጁን ጭንቅላት ቀጥ አድርጎ መያዝ በሚችለው በደረቁ ማዘያ ነው እንጂ በካንጋሮ ማም አላየሁም። በፊት ለፊት ማለት ነው። እና በተለይ ወንዶችም ሴቶችም ልጆቻቸውን አዝለው በእጃቸው ደግሞ የ4 ዓመት የ5 ዓመት ልጅ የሚሆን ደግሞ በእግሩ የሚሄድ ልጅ ይዘው ምናምን ሲሄዱ አይቻለው። በጣም የ family ቦታ ነው። የ family ቦታ መሆኑ ብቻ ሳይሆን ደግሞ የቱሪስት ቦታ ነው። ባየርንሴል ከመላው ዓለም ላይ ቱሪስቶች መጥተው በክረምት ሰዓት የበረዶ ግግር፣ የበረዶ ክምር ያለበት ቦታ፣ በበጋ ደግሞ እንደዚህ አሁን ካሜራውን ተከታትላችሁ ስትሄዱ ታዩታላችሁ። በጣም አረንጓዴ፣ 45 ደቂቃ ወደ ላይ ከወጣችሁ በኋላ የእግር ጉዞ 45 ደቂቃ አለው። የእግር ጉዞ ማለት ነው። 45 ደቂቃ በ minimum ኡ ነው የምላችሁ። 45 ደቂቃ አለው። ያንን 45 ደቂቃ በእርግጥ በጣም ስፖርተኛ የሆነ ሰው 30 ደቂቃ ሊወጣው ይችላል። ግን 45 ደቂቃ ልጅ ከያዛችሁ ምናልባትም አንድ ሰዓት በላይ የሚፈጅ ተራራውን፣ ቀጥ ያለውን ተራራ ከወጣችሁ በኋላ ሜዳ ታገኛላችሁ ማለት ነው። ሜዳው ላይ ካፍቴሪያ አለ፣ ካፌ አለ። ምናልባት ካሜራው ላይ ድምፄን እየሰማሁ ከተከታተላችሁት አቅጣጫ ጠቋሚ አለ፣ አጠፉም እንዳለ አቅጣጫ ጠቋሚ አለ። ጫካ ውስጥ ወደዛ ውጡ፣ ይህን ያህል ኪሎ ሜትር ቀራችሁ፣ በእግር መንገድ ይሄን ደቂቃ ያስኬዳል ይላል። Maps ም አለ። ኢንተርኔት ብዙ አይሰራም። ኢንተርኔቱ ወጣ ገባ ይላል ተራራ ላይ ስለሆነ። ባየርንሴል በጣም ተራራ ነው። ለኢንተርኔትም ደግሞ አይስብም። ይገባል ይወጣል። ኢንተርኔቱ ብዙም እንትን አይደለም፣ አያኮራም። ግን ደግሞ አቅጣጫ ጠቋሚ አለ። Maps ላይም ደግሞ ማየት ትችላለች። ወጣ ገባም ቢል ኢንተርኔት ይሰራል። እና የመውጫ ቦታ አለ፣ የመውረጃ ቦታ አለ። ግን በመውጫውም ቦታ በመውረጃው ቦታም ብትወጡ በመውጫው ቦታም ብትመለሱ ችግር የለም። እና እዛ እንትኑ እንዳለ ባየርሽ ሴል ስትሄዱ እንዳለ አቅጣጫ ጠቋሚ አለ ማለት ነው። እንዳልኳችሁ በባቡር በ S-Bahn መሄድ ትችላላችሁ። Deutsche Bahn or S-Bahn አይቻለሁ። የባቡር ሀዲዱንም Haltestelle ውንም ወይ ደግሞ stop ኡን የሚያቆምበት፣ የባቡር stop የሚያቆምበትንም አይቼዋለሁ። በቃ ከዛ ወርዳችሁ ወደ ላይ ነው የምትወጡት እና Richtung ባየርሴል ነው የሚለው Deutsche Bahn ላይ ወይ ደግሞ የጀርመን የትራንስፖርት Maps ላይ ብታዩት ታገኙታላችሁ በጣም በቀላሉ። ይሄንን ደግሜ የምናገረው ነገር ቢኖር መኪና የለም፣ የእናቴ እንትን አደናቀፈኝ፣ በመኪና ካልሆነ የምትሉ ብዙ ሰዎች ስላላችሁ ነው። ልጆች ምናልባት ወረቀት፣ አሁን ይሄንን የምነግራችሁ ወረቀት የሌላችሁ እህትና ወንድሞቼ፣ ወረቀት ስለሌላችሁ ኢትዮጵያ ላትሄዱ ትችላላችሁ። Duldung ስለሆናችሁ፣ Duldung ነው የሚባለው አለ፣ Duldum እያልኩኝ Duldung ስለሆናችሁ ወደ ሌላ ሀገር ቪዛ አግኝታችሁ ወደ ቱርክ ሊሆን ይችላል፣ ወደ የተለያየ ሀገሮች፣ ወደ ግብፅ፣ ወደ ግሪክ፣ ወደ ጣሊያን፣ ከጀርመን የተለያየ ሀገር በአቅምም ሊሆን ይችላል፣ በወረቀትም መንቀሳቀስ የማትችሉ እህትና ወንድሞቼ ልጆቻችሁን በተለይ ወንዶች responsibility ውን በቃ የምትወስዱት፣ ኃላፊነቱን የምትወስዱት፣ ተጠያቂነቱን የምትወስዱት ወንዶችም ጭምር ናችሁ። ምክንያቱም እንደዚህ አይነት ተራራ ላይ ለመውጣት አንድ ላይ ከሚስትህ ጋራ ተነሽ ትላለህ። ሳንቲም የለብህም፣ ወጪ የለም። ካሜራውን አዞርኩት ይቅርታ። ወጪ የለም። ቀጥታ የምታረጉት ምንድን ነው? Brotzeit box አለ ወይም ደግሞ የምግብ መቋጠሪያ ነው የሚባለው። ምግብ የሚቋጠርበት እንትን አለ። ምንድን ነው? የምሳቃ፣ በምሳቃ ሳንዱች ትይዛላችሁ። ለልጆች የሚበሉትን አታክልት ነገሮች፣ አትክልትና ፍራፍሬ ነገሮች፣ በቃ አለ የምትሉትን ቤት ውስጥ ልጆቻችሁ ይወዱታል የምትሉትን አትክልትና ፍራፍሬዎችን በምሳቃ ቀለል ባለ መልኩ ትቆጣጠራላችሁ። ውሃ ትይዛላችሁ። ምንም ነገር ወጪ የለባችሁ። እናንተ ከፈለጋችሁ ነው እላይ የ45 ደቂቃ ወይም 40 ደቂቃ ወይም አንድ ሰዓት የፈጀባችሁን ያህል ፈጅታችሁ የመጀመሪያው ዳገቱን ወጥታችሁ ሜዳ ስታገኙ ካፍቴሪያ አለ። ስም እንዳውም አለው አፌ ላይ፣ ምናልባት ካሜራው ላይ ካያችሁ ተከታተሉና አንብቡት ስሙን አለ። ቤርግ ካፌ ምናምን የሚል አለ። በቃ እዛ ከፈለጋችሁ ነው እናንተ ወጪ የምታወጡት። ካልፈለጋችሁ ግዴታ አይደለም። ምናልባት ልጆቻችሁን ፓምፐርስ የሚቀየርለት ልጅ ካለ ወይን አለ አይደለ፣ በቃ ሽንት ቤት የሚያስኬድ ሸኖ ምናምን ለመሄድ ከፈለጋችሁ እዛ አንዳንድ ነገር ማድረግ ትችላላችሁ። ከፈለጋችሁ መጠጣት መጠቀም ትችላላችሁ። ካልሆነ ልጆቻችሁ ሽንታቸው ቢመጣ ምናምን ጫካ ነው፣ ጥቅጥቅ ያለ ጫካ ነው፣ መሽናት መጠቀም ይችላሉ ማለት ነው። So ምንም አይነት ወጪ የለውም እና ቤቱ ውስጥ እጣን እናጨሳለን። ምግባችን በራሱ በጣም ሲበሉት ነው እንጂ ጭሱ የተቃጠለ አየር ነው። ካርቦን ዳይኦክሳይድ ነው፣ የተቃጠለ አየር ነው። ብዙ ኢትዮጵያኖች መስኮት መክፈት አንወድም። ብዙ ነው ያልኩት እኔ፣ ሁሉም አላልኩም። በደንብ አዳምጡኝ። አብዛኛውን ኢትዮጵያኖች መስኮት መክፈት አንወድም። ብርድ ይገባል፣ ብርድ ይመታታል፣ ብርድ ይመታዋል የምንለው ነገር አለ። ቤት ውስጥ ነው የምንተፋፈገው። So ልጆቻችን ንጹህ አየር ያስፈልጋቸዋል። ለአእምሯቸውም ብስጩ እንዳይሆኑ፣ በተለይ እነዚህ በጣም ኃይለኛ Kraft የሆኑ ጉልበት ያላቸው፣ ይህ በጣም አለ አይደለ እንደዚህ ስፖርተኛ፣ ይሄ ጡል ጡል የሚል ልጅ ያላችሁ እንደዚህ አይነት ቦታ ቢሄድ ልጁ ድክም ይላል፣ ደስም ይለዋል። እንደፈለገ ጫካ ውስጥ እንደፈለገ ይሮጣል። ልጅ ካልወደቀ፣ ካልሮጠ፣ ካልቆሸሸ አያድግም። ልጅ መቆሸሽ አለበት። አፈር ሊነካው ይገባል። Relax ሊያደርግ ይገባል። መቆሸሽ አለበት። መውደቅ፣ መድማት normal ነው። ሊወድቅ ይችላል። ጉልበቱ ይደማል፣ እጁ ይደማል፣ ከንፈሩ ይደማል። ልጅ ሳይወድቅ፣ ሳይደማ፣ ሳይቆሽሽ አያድግም እና ሁሌ ንጹህ እንዲሆን no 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 የሚባል ነገር የለም። ልጅ መቆሸሽ አለበት፣ በደንብ መጫወት አለበት እና አካባቢ ላይ ካለ የህፃናት መጫወቻ ባለፈ ልጆች ከ4 ዓመትና ከ5 ዓመት በላይ ከፍ ያሉ ከሆነ የቻሉትን ያክል ይዛችሁ ሄዳችሁ ሲደክማቸው መመለስ ይቻላል እኮ ሲደክማቸው። በዛ ላይ ደግሞ ዳገቱን ስትወጡ እያንዳንዱ ቦታ ባንክ አለ። ባንክ ማለት አግዳሚ ወንበር ማለት ነው። አግዳሚ ወንበር ማረፊያ አለ። የተወሰነ አንድ 10 ደቂቃ ትሄዱና አለ ማረፊያ ወንበር። ከዛ እዛ ላይ ቁጭ ትላላችሁ። ትንሽ የሚበላ ነገር ከፈለጉ እንደ strawberry ነገር ሊሆን ይችላል። የተለያዩ ነገሮችን ይበላሉ። ከዛ በኋላ ደግሞ ትሄዳላችሁ። ከዛ ደግሞ ትንሽ ወጥታችሁ ደግሞ ቁጭ ይላሉ። ውሃ የሚፈልግ ውሃ ይጠጣል። እንደዛ እያላችሁ እየተዝናናችሁ የአፈሩ ሽታ፣ የቅጠሉ ሽታ፣ እግዚአብሔርን ነው የምላችሁ። ሳምሪ ራሱ አሁን ካሜራዬን ይዤ እሷ ናት የምትወዛወዘው እያወራች፣ እኛ ከኋላ ነን። በቃ እንደፈለገች በቃ ይሄ እሷ ናት እየቀረጸች ያለችው። እንግዲህ ሳምሪን በጣም ቀጫጫ ናት። ያንን ሁሉ ዳገት ምንም ነው ያልመሰላት። እኔና ባለቤቴ እንደውም ወደኋላ ቀርተናል እና በቃ እያወራች explain እያደረገች ስለ ላሞቹ እያወራች፣ ስለ ደኑ፣ ስለ ፏፏቴው፣ የምንጭ ውሃ ደግሞ መንገድ ላይ በመሀል ቪዲዮ ላይ ካለፈም አላቅም ወይ ደግሞ ወደፊትም ይኖራል። የምንጭ ውሃ አግኝቼ እየጠጣሁ ነበረ። ሳምርዬ እንዴት የምንጭ ውሃ ይጠጣል እያለኝ ባለቤቴ እኮ ከተራራ ነው የመጣው፣ የተለየ ጣዕምና የተለየ taste አለው እያለ ባለቤቴም ጠጥቶ ነበር። እኔም ጠጥቼ ነበረ። ምንም አላመመኝም። የስንት ቀኔ ይህም ቪዲዮ የቀረጽኩት ተመልሰን በመጣን በሁለተኛው ቀን ነው edit እያረኩ ያለሁት እና በጣም ይጣፍጣል። ከስንት ጊዜ ወዲህ ነው ራሱ የምንጭ ውሃ የጠጣሁት ማለት ነው። እንደውም በቅጠል ልጠጣ ነበረ፣ ሰፊ ቅጠል ዞር ዞር ስል አጣሁኝና እንደ አገር ቤት በቅጠል ልጠጣ ነበር። አገር ቤት በቅጠል ይጠጣል፣ ገጠር የምንጭ ውሃ ማለት ነው። እና በጣም ነው የሚጣፍጠው። So አብዛኛውን እሱም እየነገራት ነበር፣ የውሃዎችን ስም እያወጣ፣ ከእንደዚህ ተራራ እኮ ነው፣ ከዚህ ተራራ ነው ውሃው የሚመጣው፣ አደል ሆልዝ ቫሳ ምናምን፣ አክዋር ባየርን ምናምን የሚባሉ ውሃዎች አሉ። ብዙ የውሃ ስሞች አሉ እና እነዛ እነዛ ሁሉ እኮ ከዚህ ነው የሚመጡት ምናምን እያላት ነበር ባለቤቴ ማለት ነው። እና already አሁን ይሄ ቪዲዮውን ሳስገባ አዘበራርቄዋለሁ ይመስለኛል። Information ኑን ልንገራችሁ ብዬ ነው። ጨርሰን ተመልሰን መጥተን ነው ወደ ሜዳው ላይ ስንመጣ አጠቃላይ ታች ወርደን ነው። መነሻችን ከዚህ ወደ ላይ ነው። ግን ይሄኛው አሁን የምታዩት ቪዲዮ ከወረድን በኋላ ወደ መኪናችን እየተመለስን ነው። ይሄ ነው ላይ ስንወጣ፣ ይሄ ነው ስንወጣ፣ ኧረ ጎራው እያልኩኝ ነበረ። በጣም በቃ ዙሪያው እንዴት ብዬ ልንገራችሁ፣ ምንም አይን ማለት የ45 ደቂቃውን ተራራ ከወጣችሁ በኋላ ምንም አይነት ከተማ ሁላ ነው የማይታያችሁ። ወደ ስዞሩም ገደል ነው፣ ስዞሩም ገደል ነው፣ ስዞሩም ገደል ነው። ገደል መካከል ነን። ከዚህ በላይ ሌላ ገደል ላይ መውጣት ትችላላችሁ። አለ ወደ ላይ ደግሞ Berg ማለት ነው ወይ ተራራ፣ ይቅርታ ገደል አልኩኝ። ተራራ ላይ እዛ ላይ ወጥታችሁ even ማደር ሁሉ ይቻላል። አሁን ይሄ ያለሁበት ሜዳ የመጀመሪያው ሜዳ ነው። ከታች ከመኪና ቁመን 45 ደቂቃ በእግራችን ወጥተን የመጀመሪያ ያገኘነው ሜዳ ነው ከስንት ተራራ በኋላ። እዚህ ሜዳ ላይ ሆናችሁ በአራቱም አቅጣጫ እንደዚህ circle ብዞሩ ሀገር አይታይም። እንዳለ ምንድን ነው፣ ካሜራውን ካዞርኩት እንዳለ ተራራ ነው። በቃ ተራራ ነው። በአንደኛው ተራራ ስር already ወጥተን መሀል ላይ ስለደረስን ማለት ነው። እንዳለ የሚታያችሁ ሙሉ ለሙሉ ተራራ ብቻ ነው። ግን ሽታው ተፈጥሮ በኢየሱስ ክርስቶስ ስም በጣም ነው ደስ የሚለው። ከዚህ በኋላ እንደገና ወደ ላይ ወጥታችሁ እዛ ጫፍ ላይ ሆቴል ሁሉ አለ። ሆቴል አለ፣ ማደር ትችላላችሁ። ከ200 ኤሮ ጀምሮ አለ። 200 ኤሮ ቁርስና እራት አለው። በአዳር 200 አለ። በ150ም ሊኖር ይችላል፣ በ100ም ሊኖር ይችላል። እንደምታድሩበት፣ የምንጭ ውሃ ያልኳችሁ ይኸውና፣ እንደምታድሩበት ቦታ ይወስነዋል። ማደርም ይቻላል። እኛ ግን ለምን ወጪ እናወጣለን? Already በመኪና ስንሄድ ስንመጣ 1 ሰዓት 1 ሰዓት 2 ሰዓት ነው። እናንተም ደግሞ በባቡርም ብትሄዱ ምንም በቃ ትመጣላችሁ። እንደውም ባቡር ይፈጥናል መሰለኝ አይደለ ከመኪና? I think yeah ባቡር በጣም ይፈጥናል። ወይም Deutsche Bahn፣ S-Bahn ይቅርታ፣ ይፈጥናል። So ላይ ወጥታችሁ የ2 ሰዓት የ3 ሰዓት ቆይታ አሳልፋችሁ ተመልሳችሁ ሄዳችሁ ማለት 5 ሰዓት ነው ቢፈጅ። ላይ ተራራው ላይ 2 ሰዓት 3 ሰዓት ብትቆዩ፣ ስትሄዱ ስትመጡ 2 ሰዓት ቢፈጅባችሁ 4 ሰዓት 5 ሰዓት enjoy አድርጋችሁ ማታ ወደ ቤታችሁ ማደር ስትችሉ፣ እኔ ተራራ ላይ already አናቱ ላይ ወጥታችሁ ካያችሁት በኋላ፣ ከጎበኛችሁት በኋላ፣ enjoy ካደረጋችሁ በኋላ ተመልሳችሁ ወደ ቤት ብትሄዱ ብዬ እመክራችኋለሁ። አይ ማደርም እንችላለን የምትሉ ካላችሁ ግን አማራጭ አለ። ቁርስና እራት አለው ሆቴሉ፣ 200 ኤሮ ነው። አነስተኛም ማየት ትችላላችሁ። በተረፈ ግን ምንም ወጪ ሳታወጡ እንደዚህ ልጆቻችሁን ዘና ማድረግ ትችላላችሁ። ቅድም እንዳልኳችሁ በቃ እንትን ስለሌለ የት ይኬዳል ምናምን ከምትሉ ወጪ የማያስወጣ ቦታ እግዚአብሔርን አንዳንድ ጊዜ እንዲህ እግዚአብሔር እኔ ይሄ ተራራ ላይ ስወጣ ለምን አዳላህ ፈጣሪ ሆይ ነው ያልኩት። አንደኛ እዚህ ጫካ ላይ ምንም አይነት በቃ safety ያላችሁ ገብቷችኋል። ደህንነት የሚባል ነገር አለ። ደህንነታችሁ አያሳስባችሁ። ዘራፊ ይመጣል ኮሽ ሲል ምን መጣ አትሉም። በቃ እንዳለ ቱሪስት ነው። ቻይናዎች እያየሁ ነበር። በነገራችን ላይ ብዙ ቻይናዎች ነበሩ፣ እንግሊዘኛ ተናጋሪዎች ነበሩ። ያው በተቻለ መጠን ለካሜራ እያልኩኝ አማራጭ መንገዶችን እያየሁኝ እንትን ስላልን ነው። በተለይ ደግሞ እኛ የወጣነው በመውረጃው ነው። ለምን መውረጃው ባፍጢም ስለሚደፋ ዳገቱ ቢከብደን ይሻላል ቁልቁለቱ ባፍጢማችን ከሚደፋን ብለን መውረጃው ጠመዝማዛ ነው በጣም፣ መውጫው ጠመዝማዛ ነው፣ ብዙ አያዳግትም፣ ጠመዝማዛ ነው። መውረጃው ግን ቁልቁለት ነው የሚያንደረድረውና ባለቤቴ ነው በመውረጃው እንውጣና በመውጫው እንመለስ አለኝ ማለት ነው። በተቃራኒው ነው የተመለስነው። እንደ አጋጣሚም ሆኖ ዝናብ ጣለ፣ እግዚአብሔርም ረዳን። መውረጃው በጣም እንትን ነው፣ ጠመዝማዛ ነው። ያን ያክል ባፍጢም ወደ ገደል ጭልጥ የሚያደርግ የሆነ ብትንደረደሪ እንኳን እንትን የምትይበት ነገር የለም። በእርግጥ ያኛውም ታጥሯል እንዳለ፣ ቢያንደረድርሽም ወደ ገደል አትገቢም፣ አጥረውታል እንዳለ።
ያው ሊያንሸራትታችሁ ይችላል። ጫማችሁ በጣም የጫካ ጫማ መሆን አለበት። ይሄ extra የጉዞ ጫማ ነው የሚባለው። ጉዞ ማለት የጫካ ጉዞ። ይሄ አዲዳስ ምናምን፣ ይሄ ፑማ brand እዛ ጋ አይሰራም። ጫማው በደንብ ጥርስ ያለው ማለት ነው። ጥርስ ያለው የጫካ፣ የዳገት፣ የተራራ ተራራ ስትጓዙ የምትለብሱት ጫማ መሆን አለበት። እግርሽ እንትን ቢልሽ ወይ ስርውጥ ቢያደርጋችሁ ወይ ደግሞ ወደ ጎን balance ብስቱ ድርቅ ያለ መሆን አለበት ጫማው ማለት ነው። ቢያንስ እናንተን ቀጥ አድርጎ የሚይዝ መሆን አለበት። እግራችሁ እንዲህ ሲል ቀጭ ሲል ለስላሳ ከሆነ ወይ ዝም ብላችሁ አዲዳስ፣ ፑማ የሆነ የሆነ ነገር ጫማ አድርጋችሁ፣ የስፖርት ጫማ አድርጋችሁ ብትሄዱ እንትን ይሄ ስርውጥ ላይ ነው የሚባለው፣ ወደ ጎን እግራችሁ balance ቢስት ቀጭ ነው የምትሉ። ስለዚህ ምንድነው መሆን ያለበት? የግዴታ ደረቅ ጫማ፣ ጥርስ ያለው ደረቅ ጫማ ለስራዬ ብሎ ያው ብዙዎቻችሁ ይገባችኋል ብዬ አስባለሁ። የተራራ ጫማዎች አሉ፣ አያምሩም፣ ግን የተራራ ጫማዎች ናቸው። ተራራ ቁልቁለት ምናምን ስትሄዱ የጫካ ጫማ ማለት ነው መሆን አለበት። So እንደዛ አድርጋችሁ ምንም አይነት ወጪ ሳታወጡ ቁምጣ መልበስ ትችላላችሁ ከፈለጋችሁ። የአየር ሁኔታ ግን መርምሩ። የአየር ሁኔታ ባየርሼ ሴል ሙሉ ቀን ፀሐይ መሆን አለበት። ዝናብ ከሆነ አያዋጣም። ምክንያቱም አንደኛ በጣም ተራራ ስለሆነ ይበርዳል፣ ብርድ ሊሆን ስለሚችል ያላችሁ አማራጭ Maps ላይ ፀሐያማ ነው የሚለውን ወይ ደግሞ ጎግል ቤታችሁ ካለ ወይ ሲሪ ቤታችሁ፣ አሌክሳ ቤታችሁ ካለች ጠይቃችሁ በደንብ ኢንተርኔት ላይ አይታችሁ ሙሉ ቀን ፀሐይ መሆኑን አረጋግጣችሁ ብትሄዱ መክራችኋለሁ። ፀሐይ ከሆነ ደግሞ ሙቀት ነው፣ የፀሐይ ክሬም ተጠቀሙ። Tight ም ቢሆን ረጅም ቢሆን ይመረጣል። ካልሲያችሁም ሱሪያችሁም ግን በጣም ሙቀት የማይሰጥ tight ነገር ወይ የስፖርት ልብስ ነገር ረጅም ቢሆን ጥሩ ነው ልብሳችሁ፣ በተለይ ይቅርታ ሱሪው ማለት ነው። ከላይ ግን ቲሸርት በቂ ነው። ቲሸርት በጣም በቂ ነው። የወፍራም ረጅም ምናምን አያስፈልጋችሁም። So በጣም በቀላሉ መዝናናት ትችላላችሁ። የሀገሬ ልጆች፣ የእናቴ ቀሚስ አደናቀፈኝ ማለቱ ምንም ዋጋ የለውም። ልጆቻችንን ለማዝናናት እኛ በጣም ልጆቻችን ላይ ትኩረት ማድረግ አለብን። እግዚአብሔርን በጣም ነው የቀናሁት። ብዙ የውጭ ሀገር ዜጎች ልጆቻቸውን ይዘው፣ ሚስቶቻቸውን ይዘው፣ ወንዶቹ ልጆቹን አዝለው በቃ ልጆቻቸውን እቅፍ አድርገው ሲዝናኑ ሳይ ገብቷችኋል። አሁን ትምህርት ተዘግቷል። ባየርን በጣም ሙሉ ባየርንን ትታችሁት እኔ የምኖርበት የሙኒክ ከተማ እንኳን 1.4 የህዝብ ቁጥር ነው ያላት። 1,400,000 ህዝብ አላት። የባየርን ሙኒክ ዋና ከተማዋ ማለት ነው። አጠቃላይ ባየርን ደግሞ በጣም ብዙ ወደ 13 ሚሊዮን፣ 13 14 ሚሊዮን እንጃ አላረጋግጥ ሳልል እንትን እንዳላችሁ እንደዛ አካባቢ ነው የህዝቧ ነዋሪ ማለት ነው። በጣም ብዙ አበሻ፣ በጣም ብዙ አፍሪካ ነው ያለው። ትምህርት ተዘግቷል። አንዲት ጥቁር የለም ተራራው ላይ። ያለው ማነው? ጀርመኖች፣ ቻይናዎች፣ ታይላንዶች፣ አንዳንድ የአውሮፓ ሀገሮች እንግሊዘኛ ተናጋሪዎች እና የራሳቸውን ቋንቋ የሚናገሩ አንዳንድ ሌላ ሌላ አውሮፓያኖች ናቸው ያሉት። Mostly እንግሊዘኛ ተናጋሪም አይቻለሁኝ። አንዲት ጥቁር የለም። ለምን እኛ አንወድም? ምንድን ነው የምንወደው? በብዛት አጠቃላይ እንደ አፍሪካ ምንድን ነው የምንወደው? የሆነ በቃ ተሰብስበን ሩዝ ተቀቅሎ መብላት፣ ቡና ተፈልቶ መጠጣት፣ ማውራት፣ እንትና የደረሰ፣ እንትና ምን ሰራ፣ እንትና ገባ፣ እንትና ቤት ሰራ፣ እንትና እንትና አገኘ፣ እንትና ይሄ ለልጆቻችን አይጠቅምም። ስለ ሌላ ሰው መረጃ ማወቅ ለእኛ ምንም አይጠቅመንም። እንትና ቤት ሰራ ለአንቺ አይጠቅምሽም። Okay good፣ ቤት ሰራው ካለህ እንኳን ደስ አለሽ በይው። እንትና ሚስት አገባ፣ እንትና እንትና መጣ፣ እንትና ወፈረ፣ እንትና ቀጠነ፣ እንትና እንትና አለ። በቃ ካልሆነ ደግሞ ምንድነው ኮንሰርት ነው የምንሮጠው። እንትና መጣ፣ እንትና የሚባል ዘፋኝ መጣ፣ ጅር፣ እዚህ ቦታ ኳስ አለ፣ ጅር። ይኸው ይሄን ይመስላል ባየርን ሴል ያልኳችሁ እያያችሁት መግቢያው ላይ ነው ይሄ ያለ እያንዳንዱ ነገር ማለት ነው። ባየርሸ ሴል ያው ልክ መግቢያው ከዛ በዚች ነው ወደ ላይ ቀና ያልነው ማለት ነው። Anyways ልጆቻችንን ይዘን ተፈጥሮን ብናሳያቸው ለአእምሯቸውም ደስ ይላቸዋል። ትምህርት ቤትም ሄደው እዚህ እዚህ ቦታ ሄደን ነበር ብለው ያወራሉ። ብንችል አቅም ቢኖረን ይዘናቸው የተለያየ ሀገር በረራ ብናደርግ ጥሩ ነው። ግን ደግሞ ያ ትምህርት በተዘጋ ቁጥር አንችልም። በየ6 ሳምንቱ ነው ጀርመን ሀገር በየ6 እና በየ7 ሳምንቱ ትምህርት የሚዘጋው። በዚህ ሁሉ ጊዜ ልጆቻችንን ይዘን ሄደን አንዘልቀውም፣ አቅማችንም አይፈቅድም። ቢያንስ እንዲህ አይነት ቦታ፣ ይሄን ባየርን አልኳችሁ እንጂ በያላችሁበት ቦታ ብትጽፉ የሆነ ነገር አለ፣ ሞልቷል። እኔ በጣም ነው የቀናሁት። ምን አለ ሀገራችን እንዲህ ደሃ ሄዶ ምስጥ ምንም ሳይከፍል የሚመሰጥበት ቦታ በኖረን ነው የምትሉት። አገራችን እንጦጦ እንኳን ለመውጣት በጣም ያስፈራል። በነገራችን ላይ እንደውም ባለፈው ከኋላ በኩል አጥሩ ክፍት ነው፣ እንደዚህ ነው፣ እንደዛ ነው እየተባለ ነው። ያውም ጠበቃ ኖሮ እዛ አካባቢዎች ምናምን ሚኒሻ ኖሮ ነው እንጂ ማንም አይነት ጠባቂ ሳይኖር እንዲህ በነፃነት አትሄዱም። የሆነ ቦታ ብትሄጂ ተደፍረሽ ወይ የሆነ ነገር ሆነሽ ወይ የሆነ ነገር ሆነሽ ነው የምትገኘው። ልመሰጥ ብለሽ ጫካ ብትገቢ። በነገራችን ላይ እኔ ኢትዮጵያ እኔ እባብ አልፈራም፣ ጅብም አልፈራም። ጨለም ካለ የሆነ ሰውዬ ሲመጣ ነው እኔ የምፈራው። ሰው ነው የምፈራው። ገብቷችኋል? ኢትዮጵያ ሰው ነው የምትፈሩት። ሰው ገና ከወዲያ የሆነ አንድ ሰውዬ ሲመጣ ካየሽ በጣም ነው የምትፈሪው። ምክንያቱም እውነትም ያ ሰው ሊገልሽ ይችላል ወይ ሊደፍርሽ ይችላል። ብቻሽን ካገኘሽ ዝም ብሎ ላያልፍሽ ይችላል፣ ከስንት አንድ ካልሆነ በስተቀር። እዚህ ሀገር ግን ብቻዬን ነኝ፣ አውሬ አላት። አውሬ ሲጀመር በነፃነት አይለቀቅም። ሰው ለሰው የሚያስፈራ አውሬ ካለ ጀርመን ሀገር በነፃነት አይለቀቅም። እባብ የለም። የእባብ ዝርያ የሚባል ጫካ ውስጥ የሚቀመጥ ይሄ ሰውን የሚበላ ነገር አይተውም እነሱ። ካለውም አድነው ወደ እባብ ማጠራቀሚያ ቦታ ይወስዱታል እንጂ ማለት ነው። So ምንም የእናቴ ቀሚስ አደናቀፈኝ፣ እፈራለሁ፣ ያስፈራኛል የሚባል ነገር የለም። ለምን ብቻሽንም ቢሆን ራሱ single mom ይሄንን የምሰሚኝ ከሆነ ዋካ ዋካ ከማለት፣ እንትና እንዲሆኑ እንትና እንዲባለ ከማለት ከልጆችሽ ጋር ተራራ ላይ ወጥቶ አበባዎችን እየቀነጠሱ በቃ ዛፎቹን፣ ቅጠሎቹ፣ ሽታው እመቤቴን በዚህ ስታልፉ ሽታው ወደ ታች እንዳትወርዱ አጥራለሁ ያልኳችሁ ይሄ ነው፣ እንዳትንደረደሩ። በየእንትኑ ላይ ደግሞ ማረፊያ አለ እና በቃ ከልጆቻችሁ ጋራ ጥሩ ጊዜ ታሳልፋላችሁ ብዬ አስባለሁ። እዚህ ጋር ደግሞ አቅጣጫ ጠቋሚ ያለ ይታያችኋል። ቅድም አቅጣጫ ጠቋሚ ያልኳችሁ ማለት Bayerischer See ይላል። ይኸው screenshot አድርጉት፣ screenshot አድርጉት። Bayerischer See እና በያላችሁበት አገር ሁሉ ነው ይሄ ነገር ያለው። የሀገሬ ልጆች ልጆቻችሁን ይዛችሁ በነፃ፣ እርግጠኛ ነኝ አሜሪካም ያላችሁ እህቶቼ ወንድሞቼ ይህን ነገር ትጋሩኛላችሁ ብዬ አስባለሁ። በእርግጠኝነትም አሜሪካን ሀገርም አለ በነፃ የምንዝናናበት፣ በነፃ ምንም ሳንከፍል በነፃ ማለት ነው። በነፃ ገብቷችኋል። Okay፣ ኢትዮጵያ ሀገራችንም ላይ ያለ፣ አዲስ አበባም ላይ አንድነት ፓርክ፣ እንትን ፓርክ፣ እንትን ፓርክ ስርሽን ነው የሚነቅለው። ደሃ አይነካሽ ነው። ደሃ አይነካሽም። ደሃ አይነካም። ደሃ ያች እዛ ቦታ ላይ እንዴት ብለሽ ነው እንዲህ ደሃ አይነካሽ ነው። እዚህ ግን ስካይለን ፓርክ፣ እንትና ፓርክ፣ ባየርን ፓርክ፣ እንትን ፓርክ፣ እንትን ፓርክ የሚባሉ ቦታዎች አሉ። ልትወጪ ልትጫወች ላው ላይ ልትዞሪ ስትይ ነው እንጂ የምከፍሊው ግቢው ውስጥ ለመግባት ምንም የሚያስከፍልሽ የለም። አብዛኛውን ጀርመን ሀገር ላይ ግቢው ውስጥ ለመግባት ከስንት አንድ፣ of course ባየርን ፓርክ ስገቢ አለ በ family የምከፍሊያት የሆነች ነገር በጣም ትንሽ ናት። በጣም easy ማለት ይህን ያክል ብዙ የተካበደ አይደለም። ኢትዮጵያ እኮ በሺዎች ነው የምከፍሊው፣ በሺዎች፣ ያውም የኢትዮጵያ ፓስፖርት ይዘሽ ነው። እሱም ደግሞ የኢትዮጵያ መታወቂያ ይዘሽ፣ ዲያስፖራ ከሆንሽ ደግሞ ይብሳል። እና አገሬን ከዚህ እንትን እያልኩኝ አይደለም፣ እያስተያየሁኝ አይደለም። ነገር ግን ውጭ ሀገር ለድሃውም ሀብታሙም የድሃውም ልጅ አያችሁት፣ በዚህ እንትን ላይ ጢስ አባይ አይመስልም። በእንትን ላይ እየሄድን ማለት ነው። ምንድን ነው በጀርመንኛ Brücke ነው የሚባለው። በይውላችሁ ከታይ ገደል ነው፣ ውሃ ፏፏቴ እየወረደበት ነው። እና በነፃ ተፈጥሮን አይታችሁ ጎብኝታችሁ እንደፈለገ ሆናችሁ ፏፏቴ አይታችሁ በቃ ተዝናንታችሁ ከፈለጋችሁ ሳንቲም ማውጣት ከፈለጋችሁ ተራራው ላይ ያለው ካፍቴሪያ አይስክሬም በልታችሁ፣ Eiskaffee ጠጥታችሁ፣ ice coffee ጠጥታችሁ የፈለጋችሁትን ሆናችሁ መመለስ ትችላላችሁ። የሀገሬ ልጆች፣ Bayerischer See ይባላል። በባቡር መሄድ ትችላላችሁ። መኪና ያላችሁ በመኪና መሄድ ትችላላችሁ። ከሙኒክ ከተማ 1 ሰዓት ርቀት ላይ ነው የሚገኘው። እንደጠቀማችሁ ተስፋ አደርጋለሁ። ወደ ስራ ልሄድ ስለሆነ በጣም አፈጣጠንኩት። የሀገሬ ልጆች፣ ከዘበራረጥኩባችሁ በጣም ይቅርታ። So የእናቴ ቀሚስ አደናቀፈኝ ሳትሉ እረፍት ሲኖር፣ ትምህርት ሲዘጋ ምናምን ልጆቻችሁን ቤታችሁ ከምታጉሩ ይዛችሁ ሂዱ። ይኸው የኔ ቀጭኗ ላይ ቀንደሽ ቀንደሽ እያለች ራሱ ይኸው እንደምታይዋት ናት።
እንዴት ደስ እንደሚል፣ እንዴት እንደሚያምር፣ እንዴት አካባቢው እንደሚያምር እመቤቴን ነው የምላችሁ። አባይን ያላየ ምንጭ አመሰግናል አለ። ኢትዮጵያ ሄዳችሁ "Oh my God፣ እንጦጦን ሳየው ሀገራችን ግን ምናምን" ስለማታይ ነው። እዚህ ስለማታይ ነው። የለም የለም። እንጦጦ ሄደሽ ጽድና ባህር ዛፍ ነው ያለው። እዚህ የሌለ ዛፍ የለም። ያም እምላችሁ ሀገራችንን እያጣጣልኩኝ አይደለም። ነገር ግን እዚህም ሂዱ። እዛ ስትሄዱ አያ ብቻ አይደለም ይሄ በቃ ትልቅ ልጆቻችሁ ራሳችሁ ወይኔ ሀገራችን እዚህም እዛም ያለውን ማየት አለባቸው። ሁሉንም ማየት አለባቸው። ይህ የዛፍ አይነቶች፣ የእጽዋት አይነቶች ምናልባት እኮ ልጅሽ ለወደፊት ለሚማረው ትምህርት ሊጠቅመው ይችላል። ብዙ እጽዋትና ብዙ ዛፎችን ማየቱ። የእያንዳንዱ የልጆቻችንን የወደፊት future አናቅም። ሁሉን ነገር ልናሳያቸው ይገባል። ምናልባት ሳይንስ ሊሆን ይችላል ማጥናት የሚፈልገው፣ ጂኦግራፊ ሊሆን ይችላል ማጥናት የሚፈልገው፣ ምን ማጥናት እንደሚፈልግ ፊዚክስ፣ ኬሚስትሪ ሊሆን ይችላል። ከልጅነታቸው ጀምሮ የምንወስዳቸው የምናሳያቸው ቦታ ወሳኝ ነው። ሳምርዬ እዚህ ጋር በጣም ደከማት ደከማት፣ ቁጭ አለች አረፋ ላይ። በነገራችን ላይ ሳምሪ በመኪና ስትሄድም ትንሽ vomit ምናምን አላት። I don't know ለምን እንደሆነ አላውቅም። እንግዲህ ከህፃንነቷ ጀምራ ነው በመኪና የምትሄደው፣ ከህፃንነቷ ጀምራ ማለት ነው። ግን ሳምሪ በብዛት ረጅም መንገድ ከሄደ በተለይ ባለቤቴ ስለሚፈጥን ነው መሰለኝ vomit አንዳንዴ ታስቸግራለች እና ትንሽ ደከም ብሏት ነበረ። በተለይ ትንሽ ውሃ ጠጥታ ከዛን ማስቲካ ሰጥተናት ምናምን ነው እና ድክም ብሏት ነበረ። Anyways እንዲህ እንዲህ ነበረ የኛ ያለፈው። ሌላም ሌላም እዚሁ ባየርን ውስጥ በተለይ ያላችሁ እንድጠቁማችሁ የምትፈልጉት ነገር ካለ ጻፉልኝ፣ እጠቁማችኋለሁ። በተረፈ ደግሞ ትልቅ vacation ልጆቼ ሄደው አያውቁም ሆቴል ውስጥ ብላችሁ የምታስቡ ካላችሁ ደግሞ አውሮፓ ፓርክ ውስጥ ብትሄዱ ይወደድባችኋል እንጂ አውሮፓ ፓርክ ውስጥ ሄዳችሁ ማለት ጣሊያንም እንዳላችሁ ይሰማችኋል፣ ግሪክም እንዳላችሁ ይሰማችኋል፣ ፈረንሳይም እንዳላችሁ ይሰማችኋል፣ ጀርመንም በቃ አጠቃላይ የአውሮፓ ህብረት ሀገሮች ውስጥ ያሉ ነገሮች በሙሉ እዛ አውሮፓ ፓርክ ውስጥ ስላለ በዓለም ውስጥ እስከ ጋሊሊዮ ጋሊሊ የሚል ፕሮግራም ድረስ ሁሉ ዓለም የዘገበው ቦታ ስለሆነ እጅግ በቃ የአውሮፓ ህብረት ሀገሮችን በትንሹ አነስ ብለው እዛ ግቢ ውስጥ አውሮፓ ፓርክ ውስጥ ስለምታገኙት እዛ 3-4 ቀን እንዳልኳችሁ ወደድ ይላል ማደር ትችላላችሁ ከልጆቻችሁ ጋር ሆቴል ይዛችሁ። ያ ትልቅ vacation ነው። የተለያየ ለህፃናትም ለአዋቂዎችም በጣም ህፃን ለሆኑ ልጆችም ለመካከለኛ ልጆችም ለሁሉም የሚሆን ስለሆነ እዛ ይዛችኋቸው vacation በተለይ ነሐሴ ላይ ቪዛ ያስፈልግ ምን ያስፈልግ ከየትኛውም የጀርመን አቅጣጫ መጥታችሁ እንትን ማለት ትችላላችሁ። በቃ የ3 ወርም መኖሪያ ፍቃድ ይኑርህ፣ የአንድ ወርም መኖሪያ ፍቃድ ይኑርህ፣ የ4 ዓመትም መኖሪያ ፍቃድ ይኑርህ፣ ጀርመን ሀገር ከሆንክ ምንም ችግር የለም። ባቡርህን አስነስተህ በአገር አቋራጭ ምድር ባቡር ተሳፍረህ ወይም በመኪና ተሳፍረህ ወይ በባስ ተሳፍረህ እዛ ቦታ ላይ መጥተህ ተዝናንተህ ልጆችህን ወዳለህበት ከተማ ይዘህ መምጣት ወይ ይዘሽ መመለስ ወይ ይዘህ መመለስ ትችላለህ። አትስነፉ። ልጅ ማሳደግ የዋዛ አይደለም። እንዳይቆጫችሁ ልጆቻችሁን። ይሄ እኛ እኮ ውጭ ሀገር እኛ እያልክ አታማሃኝ። በቃ ያለኸው የሰለጠነ ሀገር ነው፣ ያለሽው የሰለጠነ ሀገር ነሽ። በነፃ የምታዝናኒበት ቦታ አለ። ከፈለሽ በነፃ ወስደሽ አዝናኒ። እኔ እኮ ብር ነበረኝ ግን እንዴት አድርጌ መኖሪያ ፈቃድ የለኝም ካልሽ አውሮፓ ፓርክ ወስዳችሁ ልጆቻችሁን ግብፅ እንትና ማን ነው ግሪክ እንዳሉ፣ ጣሊያን እንዳሉ፣ ፈረንሳይ እንዳሉ፣ እንግሊዝ እንዳሉ በቃ የሆነ ሌላ ሀገር ውስጥ እንዳሉ እንዲሰማቸው አድርጓቸው። ምክንያቱም የአውሮፓ ህብረት ሀገሮች በሙሉ እዛ ውስጥ አሉ። ለዛ ነው አውሮፓ ፓርክ የተባለው። ዲዛይናቸው አለ እዛ ውስጥ። Even ሆቴል ውስጥ የየሀገሩ ጸሐፊ ደራሲ ሁሉ አለ። ለዛሬ ይሄንን ካልኳችሁ ይበቃኛል። መቅደስ የአፈሻ ማሞ ልጅ ነኝ። በሚቀጥለው እመለሳለሁ። ሳብራራ ካዘበራረቅኩባችሁ እጅግ በጣም ትልቅ ይቅርታ ጠይቃለሁ። ወዳችኋለሁ፣ አከብራችኋለሁ። Bye። Enjoy እንዳደረጋችሁበት ተስፋ አረጋለሁ። ቪዲዮውን እወዳችኋለሁ። ማስተካከል ያለብኝ ነገር ካለ ንገሩኝ፣ አስተካክላለሁ። የሚቀጥለው በሰላም ያገናኘን። ሁላችሁም በያላችሁበት ሰላም ሆኑልኝ። እወዳችኋለሁ፣ አከብራችኋለሁ። Like፣ subscribe እና share እያደረጋችሁ በቀናነት ደግሞ አስተያየታችሁን ስጡኝ። Bye bye። መልካም ቀን።